Post የማያደርገው? ትንሽ ነገር ሲገኝ post ይደረጋል አይደለ? ይሄ ነገር ለምንድን ነው post የማይደረገው ብዬ ለራሴ ጥያቄ መጣብኝ። ራሴም ደግሞ መልሱን አገኘሁት። ምክንያቱም ብዙ ሰው ያለቀሰበት፣ ብዙ ሰው የተፈናቀለበት፣ ብዙ ሰው በቃ እንትን ያለበት፣ ራሱን ያጣበት፣ የታመመበት፣ የተጨነቀበት፣ ያበደበት ቤታቸው ስለተቀማ ማለት ነው። ስለሆነ ህዝቡ 50-50፣ የተደሰተም በዚህ በልማቱ በዚህ ጊዜም አለ፣ የተከፋም ሰው አለ። ከዛ ውስጥም አንዷ እኔ ነኝ። ለዛ ነው ከተማውን ቀርጬዋለሁ። Post ማድረግ ግን አልፈልግም። የምትሳደቡ ሰዎች ልትኖሩ ትችላላችሁ። Tap tap አርጉልኝ፣ እንዳያዘጉብኝ። Tap tap አርጉልኝ። እና ያንን እንትን ብዬ አይቼ በመምጣቴ በቃ አዘንኩኝ። ከዛ እንትን ደረሰ፣ መስቀል ደረሰ። መስቀል ደርሶ እንግዲህ ሀገር ሰላም ነው አሁን ሁሉ ነገር፣ አገሯ አምራለች። እንግዲህ እስኪ ዘንድሮማ ሳላይ አልሄድም ብዬ እሄዳለሁ ስል ገና 3 ቀን ሲቀረው በቃ terror ተለቀቀ። እግዚአብሔርን እምላችሁ terror፣ በቃ terror ከተማው ላይ ማለት ነው። በጣም የሚያስደነግጥ ነገር፣ አረንጓዴ፣ ቢጫ፣ ቀይ እንዳይያዝ፣ ምንም አይነት ነገር ምንድነው ስሙ እንትን እንዳይባል፣ በዓሉን አስመልክቶ መፈክር ምንም ነገር እንዳይደረግ ምናምን፣ በቃ እንዴት ነው ወጀባ ሲደረግባችሁ ትፈራላችሁ። አብሶ ከተማ ውስጥ እዛ ብሆን at least እለማመደው ነበረ። ከዚህ ግን ሄጄ እዛ ቦታ ላይ እንትን ስል ግን በተኛውበት ሁላ የምደረመስ መስሎኝ በቃ ሌሊቱን ሙሉ እንትን ስቆጥር ነው እንትን ያልኩት። ምን እንዳደረግ ታውቃላችሁ? ኪዳነ ምሕረትን ነው የምላችሁ። መስኮት ከፍቼ ችቦ ይበራል። የችቦውን ሽታ በአፍንጫዬ መሳብ ጀመርኩኝ። ያ የወጣሁበት የድሮ ጥሩ ጊዜ የነበረውን ሽታ ማሽተት ጀመርኩኝ። ፈርቼ በተወለድኩበት ሀገር በኖርኩበት የአዲስ አበባ ልጅ ሆኜ ፈርቼ እንደ ገጠር ልጅ፣ እግዚአብሔርን ነው የምላችሁ፣ ከተማውን እንደማያውቅ ሰው መስኮት ከፍቼ የችቦውን ሽታ ማሽተት ጀመርኩኝ። አገሩን ፈርቼው ማለት ነው። ይሄ ለፖለቲካ ብዬ አይደለም፣ የደረሰብኝ ነገር ነው እዚህ ጋር የምነግራችሁ። ሽታውን ሳሸተው ወደ ዛሬ 6 ነው 7 8 ዓመት የነበረው ከስደት ሀገራችን ስገባ በዓሉ የኩበቱ ሽታ፣ ያንን ሽታ ነው የምፈልገው እኔ፣ ገብቷችኋል? በዓል ሲኖር ወከባው፣ 2 ቀን ሲቀረው ያለው ግርግር፣ እሱን ነገር ፈልገዋለሁ። ልወጣ ብዬ ግን ፈራው። ነፍስ ነዋ፣ ያስፈራል። እና ወከባው እንትን አለ ማለት ነው። እና በጣም አዘንኩኝ። አለፈ። በበነገታው just የማውቃቸውን ጓደኞቼን፣ የሰፈር ሰዎችን፣ የእናቴ ጓደኞችን የመስቀል ለታ ምሳ አዘጋጅቼ በቤቴ ውስጥ የምሳ ግብዣ አደረኩኝ ማለት ነው። ቀን ቀን እወጣለሁኝ፣ የምታዘበውን ታዘባለሁ፣ የማደንቀውን አደንቃለሁኝ። ከዛ ቆየት ብሎ ደግሞ ምን ተመመጣ፣ ሬቻ በዓል ሬቻ ሊከበር 3 ቀን ምናምን ሲቀረው መንገድ ዝግ የሚሆኑ መንገዶች እንትን ተባለ። ሬቻ እኔ ምንም ችግር የለብኝም። ከዚህ በፊትም የዛሬ ዓመት እዛ ሆኜ ተከብሯል። እኔ ምንም አይነት ችግር የለብኝም። ግን ያ የመስቀል ጊዜ የተከለከለው ባንዲራ፣ ኮከቡን ባንዲራ ነው የምላቸው፣ የተከለከለው ሬቻ ሊደርስ 4-5 ቀን ሲቀረው በየመንገዱ ባንዲራ መሸጥ ተጀመረ። ቦታ መስተካከል ተጀመረ። በፊት እኛ ማለት ነው በዓላችንን ልናከብር እንደምናደርገው ሁሉ ያ ነገር በየቦታው ማለት ነው እንትን ማለት ተጀመረ። ድምቀቱ መሸጥ ተጀመረ። ጨርጨር ስጋ ቤት በሰዓቱ ገብቼ ነበረ። ጨርጨር ስጋ ቤት መደዳው ያሉት እንዳለ በግዴታ ሌላ ባንዲራ፣ የሬቻ ባንዲራ እየተሰቀለ፣ ጭራሽ በግዴታ ምግብ ለ3 ቀን discount በየሆቴል በጠቅላላ እንዲያደርጉ እዛ ነው የሰማሁት። ግዴታ እንደዛ እንደሚደረግ፣ ብር መሰብሰብ እንዳለበት፣ ሬቻ ሊከበር እንደሆነ ምናምን ተብሎ ድሎት እንትናን አየውኝ። በቃ እኩል ሊታይ አልቻለም። ወደ እነሱ እንትኑ አዘነበለና ደነገጥኩኝ። የት ነው የመጣሁት? እኔ እንዲህ ስደት ዓለም ላይ ሆኜ እኮ እኔ በደንብ ደስ ብሎኝ ነው እንትን የምለው ብዬ በቃ አዘንኩኝ። እግዚአብሔርን ነው የምላችሁ። ትኬቴ ከሳምንት በኋላ ነበረ እዚህ ሀገር ላይ የምመለሰው። ወዲያውኑ ኪዳነ ምሕረትን ነው የምላችሁ $100 ከፍዬ ትኬቴ አርብ ቀን አድርጌው አርብ ጠዋት ማለት ነው ከ6 ሰዓት በኋላ መንገድ ይዘጋል አይደለ? ጠዋት ሀገሩ ለቅቄ መጣሁ ማለት ነው። እና ያለው ነገር ይሄ ነበር ያሳለፍኩት። ልክ እንደመጣው ግን ምን እንዳደረኩ ታውቃላችሁ? ማታውኑ ገብቼ ያቺ ናፈቀችኝን ያቺ የተከለከልኩት ባንዲራ አረንጓዴ፣ ቢጫ፣ ቀይን ይዤ እንዲህ live ላይ ገብቼ ቁጭ ብዬ ማውራት ጀመርኩኝ ማለት ነው ስለናፈቀኝ። እና አንዳንድ ጊዜ ጥላቻ እንዲኖረን የሚያደርጉት ከላይ ያሉት ናቸው እንጂ ህዝቡ አይደለም። ህዝቡ አይደለም። ግን ከላይ አመራሩ ህዝብ ለህዝብ እንዲጣላ፣ ህዝብ ለህዝብ እንትን እንዲል እየተደረገ ነው ያለው። ሰው እኮ ይዋደዳል፣ ሰው ይፋቀራል። መንግስት እንደ መንግስት መስቀሉንም በዓል እንደዛው ተደስቶ ህዝቡ የሚወደውን ነገር አድርጎ፣ ሬቻም ሲመጣ የሚወዱትን ባህላቸውን አክብረው፣ አሸንዳ ሲመጣ እንደዛ ሁሉም ነገር ማለት ነው ተደርጎ። አሁን ጥምቀት ይመጣል። ጥምቀት ማለት ከባድ በዓል ነው። ከባድ ማለት ነው። አዲስ አበባ ላይ በትልቁ የሚከበረው የጥምቀት በዓል ነው። እሱም አሁን ልክ እንደዚህ ሬቻ እንደተከበረው ህዝቡን ቢለቁት፣ አሁን 3 ዓመት ህዝቡ እንደ ልቡ እያከበረ አይደለም። ቢሆን ደስ ይላል። እዛ ትልቅ ቦታ ላይ ያሉ ሰዎች ንግግር በሚያደርጉበት ሰዓት ከእነሱ የማንጠብቀው ንግግር፣ እልህ የሚያስገባ ንግግር፣ የአንዱን ብሔር ከፍ አድርጎ ሌላውን ዝቅ የሚያደርግ ንግግር እየተናገሩ ህዝብ ለህዝብ እንድንቧጨቅ እንድንዋደድ እያደረጉ አይደለም። መንግስት በቴሌቪዥን መስኮት በሚቀመጥበት ሰዓት ምንድን ነው የሚለው? እርቅ የሚፈልግ ይምጣ፣ እኛ ፍቅር ነው እንጂ ጥላቻን አንሰብክም እያለ መንግስት በሚሰብክበት ሰዓት ከመንግስት በታች ያሉት ደግሞ ህዝቡ እንዲቧጨቅ ያደርጓል። እና በጣም በጣም በቃ በጣም እየገረመኝ ነው ያለው። በጣም ማለት ነው። መቼ ነው እንደ ድሯችን ማለት ነው አመት በዓል ደርሶ ኢትዮጵያ ላይ ገብተን የምናከብረው ሳንፈራ ደስ ብሎ በፊት እንደምናከብረው? እግዚአብሔርን እምላችሁ መቼ ነው ያን ነገር የምናደርገው? አሁን ደስ ብሏችሁ የምታከብሩ ሰዎች፣ አሁን በፊት ልክ እኛ እንደምናከብረው የምታከብሩ ሰዎች፣ እንጠጥ እንጠጥ የምትሉ ሰዎች በእውነት ነው የምላችሁ እናንተ ማስተካከል ትችላላችሁ። ሁሉም ሰው እኩል እንዲያከብር እግዚአብሔርን ነው የምላችሁ ማድረግ ትችላላችሁ። እንጠጥ እንጠጥ ብላችሁ አዘላላችሁ ደግሞ እንዴት እንደምትዘሉ ይሄ እኮ ይሄ ዝልል ዝልል የምትሉት እኔ እግዚአብሔርን ነው የምላችሁ የቲክቶኩ system ነው እንጂ የሚመስለኝ ሰው እንደዚህ በሰላም እንደዚህ አይዘልም። እናንተ የምትዘሉ ሰዎች ነገሩን ቀለል አድርጋችሁ እባካችሁ እባካችሁ ጥሩ አይደለም። ምክንያቱም ሁሉም እንደ ጊዜው ይለዋወጣል እና እኛ ህዝቦች ነን ቀሪ፣ እንደ ህዝብ የምንቀረው እኛ ነን እና በደሉን የደረሰውን በደል እንትን በሉት፣ አብራችሁ ተካፈሉ። ብቻችሁን አትዝለሉ፣ ብቻችሁን አትደሰቱ። ኢትዮጵያ ውስጥ በዓል ለማክበር አመት በዓል ለማክበር የምንሄድ ሰዎች ተደስተን አይደለም፣ እግዚአብሔርን ነው የምላችሁ፣ መሄድ ስላለብን ነው እንጂ ማንም በዚህ ሰዓት ተደስቶ እንደ ልቡ በዓልን አክብሮ አይመጣም። ተፈርቶ ነው። መሸት ሲባል መታገት አለ። ሩጦ ቤቱ ገብቶ ነው ሰው ትፈራራላችሁ። እና አዲስ አበባ ያለው ነገር በዚህ እንትን ነው ያሳለፍኩት እና ደስ በማይል ነገር ነው አሳልፌ የመጣሁት። የምትሳደቡ ልጆች አሁንም እዚህ ውስጥ አላችሁ። የምትሳደቡ ልጆች ትክክሉ ነው እዚህ ጋር የምናገረው፣ ውሸት የሌለበት እውነትን ይዤ ነው እዚህ ጋር የማወራ ያለሁት። ምናልባት ለእናንተ አሁን እንቁጣጣሽ ሊሆን ይችላል። ስለዚህ ያለው ነገር ላይ ይታያችሁ ይችላል። ለእኔ ግን የታየኝን ነገር ነው የምነግራችሁ። Tap tap አድርጉልኝ ደግሞ ትንሽ ጉሮሮዬን እርጥብ ላድርገው ልጠጣ።
ቢወራ ቢወራ ስለማያልቅ እንኳን እኔ አንድ ተራ ሰው ቀርቶ ማንም ቢጮህ ከሚጮኸው የማይጮኸው በጸሎት ውስጥ ያለው ሰው ይበዛል። እውነቴን ነው የምላችሁ። የእኔ መጮህ ምንም እንደማያመጣ አውቃለሁ፣ ግን በቃ የነበረውን ነገር ማወቅ አለባችሁ። ኢትዮጵያ ውስጥ ግቡ። ይሄ ነገር የተሸፈነባችሁ የተጋረደባችሁ ሰዎች ገብታችሁ እና ነገ ሳይንት እውነቷን ነው ትላላችሁ። ዛሬ ምናልባት የአንዱን ብሔር ላንቋሽሽ፣ የተሰራውን ነገር ላንቋሽሽ የመጣው ይመስላችኋል፣ ግን ትክክሉ ነው የምነግራችሁ። በቃ ያስጠላል። ዱባይ ላይ ተመልሼ እንትን ስል ነው እንደ አገር የታየኝ። በቃ safe መሆኔን ያረጋገጥኩት እዚህ ሀገር ላይ ስመጣ ነው እንጂ ሀገሬ ላይ ስሄድ ፈርቼ ነው ያሳለፍኩት። ያለው ነገር ሁሉ ነገር ያስጠላል። በዓል ማክበር አይቻልም። ፈርታችሁ ነው። የሆነች ነገር ነጠላ ተለብሳ የሆነች አረንጓዴ፣ ቢጫ፣ ቀይ ካለች ተፈርታ ነው። አብሮኝ የሚሰሩ ልጆች በተሳፈርኩበት ሰዓት ሁሌ gift የኢትዮጵያን ወይ የእጅ ወይ ደግሞ የአንገት አረንጓዴ፣ ቢጫ፣ ቀይ ሻርፕ እንደዚህ ነገሮች እገዛለሁ፣ ለራሴም እገዛለሁ። ሄጄ እንትን ስመለከት ምንም አይነት አረንጓዴ፣ ቢጫ፣ ቀይ የለም ሽሮ ሜዳ ውስጥ ማለት ነው። ወጥቼ check አደረግኩት፣ ሽሮ ሜዳ ነው የመጣሁት ብዬ ማለት ነው። ምክንያቱም ምንም ነገር የለም። ከዛ ፈልጌ ነበረ አረንጓዴ፣ ቢጫ፣ ቀይ ስባል no, no, no፣ ክልክል ስለሆነ ምንድን ነው የምትፈልጊው ብሎ እዚህ ሀገር ላይ ኮፒ ሲሸጥ በስልክ አይደለ እንደዚህ እንደዚህ እያደረጉ የሚያሳያችሁ። ከዛ አረንጓዴ፣ ቢጫ፣ ቀይ ምንድን ነው ነጠላም ሆነ ምንም ሆነ ሻሽም ሆነ በስልኩ አሳየኝ። ለምን እለዋለሁ፣ ክልክል ነው። ከዛ አንደኛው ይጠብቃል፣ አንደኛው ከሆነ ነገር ውስጥ አውጥቶ አስመርጦኝ የማልፈልገውን አረንጓዴ፣ ቢጫ፣ ቀይ ስለሆነ ብቻ ገዝቼ መጣው። እሱም ለመሸጥ ክልክል ነው ኢትዮጵያ ውስጥ። ሌላ ነገር ግን እንደ ልባችሁ ነው የምታገኙት። Anyway በቃ ይሄን ያህል ከተናገርኩኝ ይበቃል። በጣም ብዙ ነገር አለ። በጣም ኪዳነ ምሕረትን ነው የምላችሁ። እልክ ተያይዤ እልክ አልቅሻለሁ ሁሉ። በቃ እስከ መቼ ነው ነገር የሚበቃው? መቼ ነው እንትን የምንለው ብዬ ተናድጃለሁ። እግዚአብሔርን ነው የምላችሁ ተናድጃለሁ። ምናልባት አማራ ነሽ፣ ምናልባት የሆነ side ይዘሽ ነው ምናምን ልትሉ ትችላላችሁ። No፣ እሱ አይደለም። ህዝቡ ያሳዝነኛል። የአዲስ አበባ ህዝብ ያሳዝነኛል። እኔስ ያው ተሰድጃ እንዴ ወጥቻለሁ። እስከ መቼ እንደምቆይ አላውቅም። ቢከፋኝም ምን ቢለኝም at least ከሁሉም ዜጋ ጋር ተደባልቄ ትኖራለህ። የሰው ሀገር እንደሆነ ታውቃላችሁ። ስለዚህ ምንም እንትን የሚለኝ ነገር የለም። ግን በሀገሬ ላይ ሆኜ ግን እንደ ሁለተኛ ዜጋ ስታይ ደንግጬ ነው የወጣሁት። ሁለት ደግሞ tap tap አድርጉልኝ አንድ ጊዜ። ምንም ብትጽፉ እዚህ ጋር ምንም አላነብም። ምክንያቱም እዚህ ጋር የማነበው comment ወይ የሆነ መጥፎ ነገር ተናግራችሁ ለእናንተ ለመመለስ ሌላውን ሰው ስለማስቀይም እንትን አልልም፣ አልመልስላችሁም። ምንም እዚህ ጋር ብትጽፉ ደግሞ ሳይንት ምንም የሚያሸማቅቅ ነገር የላትም። በራሴ የምተማመን ሰው ነኝ። እግዚአብሔርን ነው የምላችሁ። ቀብረር ብዬ የምኖር ሰው ነኝ። ቀብረር ብዬ፣ እግዚአብሔርን ነው የምላችሁ። ቀብረር ብዬ ከማንም በላይ ኮራ ብዬ የምኖር ልጅ ነኝ። የሳይንት history ወደኋላ ሄዳችሁ ብትሄዱ ቀብረር የሚያደርግ እንትን ያለኝ ምንም የሚያሳፍር ነገር የለብኝም። የሚያቀኝ ያቀኛል። አንዳንድ ሰዎች የምትሳደቡ ሰዎች አዲስ account ከፍታችሁ የምትሳደቡ ሰዎች አላችሁ። እነሱ ሩቅ ሰው አይደላችሁም። የቅርቤ ሰዎች ጓደኞቼ፣ ወይም ደግሞ የምታውቁኝ ወይም የበለጥኳችሁ ልጆች ወይም ደግሞ ቅናት ያለባችሁ እናንተ ሞጥሟጦች ሞጥሞጥሞጥሞጥ ያላችሁ ልጆች እናንተ ናችሁ ሰው ቤት እየገባችሁ የምትሳደቡት። እና እንትን አይለኝም። Because አዲስ አበባ ልጅ ነኝ። Because አማራ ነኝ። ኮራ ቀብረር ያልኩኝ አማራ ስለሆንኩኝ ብትሳደቡ ምን ብትሉ ምንም መስሎ አይታየኝም። Okay፣ በቃ ጨረስኩኝ ስለ ኢትዮጵያ ማለት ነው። አሁን ደግሞ አንድ የታዘብኩት ነገር ደግሞ ስለ ፌቨን፣ ፌቨን ነው ፌቨን የተደፈረችዋ ልጅ፣ ስለ እሷ ልጅ ደግሞ አይቼ እንዴ ደነገጥኩኝ። እግዚአብሔርን ነው የምላችሁ። አባትየው በሰጠው እንትን interview ላይ አይቼ ደነገጥኩኝ። እግዚአብሔርን ነው የምላችሁ ደነገጥኩኝ። እውነት አሁንም ክፉ ነገር አላወራም። ምክንያቱም እንደዚህ ነው ያላችሁት ነገር ነገ ጠዋት ደግሞ ተለውጦ በሌላ ነገር ስለሚመጣ እንትን ቀድሞ ማውራቱ ጥሩ አይደለም። ገብቷችኋል? ማፈርም ስለሚመጣና ቸኩዬ ማውራትን አልፈልግምና ደንግጫለሁ በጣም። አባት ነኝ ብሎ የመጣው ማለት ነው። አይታችሁት? ማን ነው ስሟ? ጻፉልኝ በእግዚአብሔር። ሄቨን ነው ሄቨን፣ ህፃኗ ልጅ የተደፈረችው ልጅ ማለት ነው። ማን ነበረ ስሟ? Yeah፣ እና በጣም ገርሞኛል። በጣም ማለት ነው። አባትየው መጣ፣ interview የተደረገለት ነው። አሳፍሮኝ ነው የእሷ ውሸት እና አብር ያለው ምናምን በቃ ሌላ ጉድ ይዞ መጣ። እኔ አንድ ማለት ነው አንዲት ነገር መናገር የምፈልገው እኔ እንደዚህ እሷ ውሸታም ናት እናትየዋ፣ አባትየው እንደዚህ ነው ብዬ ማውራትን አልፈልግም። ግን አንድ የታዘብኩት ነገር አለ። ጎረቤቶች ጠቅላላ ማለት ነው የደፋሪው ጎረቤቶች መጥተው ምስክርነት ሰጥተዋል አይደለ? እዛ ምስክርነት ልጅሽ ወድቃ ነው፣ ተደፍራ አይደለም፣ እንደዚህ ነው እንደዚህ ነው ብቻ ብለው ምስክርነት ሰጥተዋል። የዛን ጊዜ እሷ እነዚህ ምስካሪዎች ቃላቸውን ከመስጠታቸው በፊት ማለት ነው ባሌ አብሮኝ የለም፣ ትግራይ ሀገር ውስጥ ነው ያለው ምናምን ብላለች አይደል? እኛም ሰምተነዋል። ታዲያ ውሸቷን ከሆነ ማለት ነው እነዛ ምስካሪዎቹ ውሸቷን ነው፣ ባሏ እኮ አብራ ነው የምትኖረው ብለው ለምን አልተናገሩም? የእሷ የደፋሪ ጎረቤቶች ልብ ብላችኋል። ግን እዚህ ጋር እግዚአብሔርን ነው የምልሽ፣ ሊሆን ይችላል ባልየው ይኖር ይችላል፣ I don't know። ግን እነዛ ጎረቤቶች ምስክርነት ሲመጡ ማለት ነው እንዴ ባሌ ትግራይ ነው የሚኖረው፣ በፖለቲካ ምክንያት ታስሮ ነበረ፣ እዛ ነው ምናምን ብላ እንትን ብላ ነበር አይደለ? የፌቨን ነው ፌቨን እናት ማለት ነው። ውሸቷን ከሆነ እነዛ ጎረቤቶች አያዋርዷትም ነበረ? በእናታችሁ ጻፉልኝ እስኪ፣ እውነቴን አይደለም? እግዚአብሔርን ነው የምላችሁ። አዎ እስኪ እንየው፣ እንዲህ ነው እንዲህ ነው እንዲህ ነው ብዬ ከምለፈልፍ እስኪ እንየው። ምክንያቱም ያጋልጧት ነበረ መስካሪዎች፣ እንዲህ አባትየው እኮ አለ ብለው እንትን ይሏት ነበር። አሁን ደግሞ እሱን ሳየው ደግሞ የራሱ ደግሞ በቃ እኔ ምንድን ነው የትኛው ዓለም ላይ ነው ያለ ነው ብዬ ደንግጫለሁ። እግዚአብሔርን ነው የምላችሁ። እውነት ዋሽታ ከሆነች እቺ የልጅ እናት እውነት እንደዚህ አድርጋ ከሆነ።